ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። በምዕራብ ጎንደር ዞን ቋራ ወረዳ በደላ ቀበሌ ነሐሴ 2 2012 ተከስቶ የነበረውን ግጭት ምክንያት በማድረግ መከላከያ ሰራዊት ከአካባቢው ነዋሪዎች ጋር መወያየት በኢትዮጵያ የመጣ ለተባለው ለውጥ እንደ ዋና መሐንዲስ የሚቆጠሩት አቶ ለማ መገርሳና ጓዶቻቸው ከፓርቲያቸው ማዕከላዊ ኮሚቴ መታገዳቸውና የአገው ብሔራዊ ሸንጎ ሊቀመንበር የግጭት በሮች መዘጋት አለባቸው ማለታቸው የሚሉ ነጥቦችን ወደ እናንተ ይዤላችሁ ቀርቤያለሁ። በምዕራብ ጎንደር ዞን ቋራ ወረዳ በደላ ቀበሌ ነሐሴ 2 2012 ዓ.ም ግጭት ተከስቶ የሰዎች ሕይወት ጠፍቷል። በተጠቀሰው ዕለት በደላ ቀበሌ አሙሃ ከሚባል አካባቢ ከብት ከሚጠብቁት አርብቶና አርሶ አደሮች ጋር የመንግስት ኃይል በፈጠረው ግጭት የሰው ሕይወት መጥፋትና መቁሰል አደጋም ደርሷል። ይህን መሰረት አድርጎ ነሐሴ 3 2012 በመተማ ወረዳ ጉባይ ቀበሌ ላይ መከላከያ አካባቢውን ህብረተሰብ አነጋግሯል። በነበረው ስብሰባ የመከላከያ ሰራዊቱ ለምን ሚሊተሪ ከለበሰ ኃይል ጋር ጦርነት ትገጥማላችሁ የሚል ጥያቄ አቅርቧል። ህብረተሰቡም ለምን ከብት ከጠበቀ አርሶ አደር ጋር የመንግስት ኃይል ከሆነ ተኩስ ይከፍታል ሲሉም ጠይቀዋል። ይህን መለዮ እየለበሰ እየመጣ ከሚገድል ከሚዘርፈን ሽፍታ እንዴት ልንለየው እንችላለን በማለትም ሞግተዋል። የመንግስት ኃይልም ቢሆን ዋስትና ከመስጠት ይልቅ እየገደለን አይደለም ወይ ሲሉ በምሬት ጥያቄውን በጥያቄ መልሰዋል። ሐምሌ 28 2012 ዓ.ም ገንደ ውሃ ብርሽኛ አዝመራ ከሚጠብቁበት ንጹሐንን ገሎና አቁስሎ ይህን መለዮ የለበሰ ህግ አስከባሪ ነን ባዮች ናቸው ሲሉ አስረግጠው ተናግረዋል። ሌላው በግጭቱ የተሳተፉት የመንግስት ኃይሎች ሽፍታ አለ በሚል ተልዕኮ የተሰጣቸው በበደላ ቀበሌ ዋና አስተዳዳሪ እንደሆነ ታውቋል። የተሰጣቸውም ተልዕኮ ከባድ መሳሪያ የታጠቀ ሽፍታ ካምፕ ነው የሚል የተሳሳተ መረጃ ይዘው እንደሄዱና ግጭቱ ውስጥ መግባታቸው ታውቋል። በግጭቱ ላይ ብሬንና ስናይፐር ተተኩሶብናል ሲሉ በግጭቱ የተሳተፉ የመንግስት ኃይሎች አሁንም የተሳሳተ መረጃ ሪፖርት ማድረጋቸውን በሰብሳቢው በኩል ተገልጾ በተሰብሳቢው በኩል ይህ አሁንም ጥቃቱን ለማስቀጠል የተወሰነ ሴራ እንጂ እውነቱ እሱ አይደለም ሲሉ ተቃውመውታል። ስብሰባው ነሐሴ 4 2012 ዓ.ም ግጭቱ በተካሄደበት ቦታ መቀጠሉ ታውቋል። ግጭቱ በተካሄደበት ሰዓት ሌንጫና ጉባኤ የነበረው የመከላከያ ኃይል ሌንጫና ጉባኤን የሚያገናኘውን መስመር በመዝጋት ህዝቡ እንዳይገናኝ ከልክለው ውለዋል። ከጉባኤ ወደ ቋራና ከሌንጫ ወደ ቋራ በሽንፋ በተባለ ወንዝ ላይ ሰውን የሚያሸጋግሩ ታንኮች ሁሉ ታስረው ውለዋል። መከላከያ ይህን ኦፕሬሽን አደረገው ከሌንጫና ጉባኤ ግጭት ወደሚካሄድበት ቦታ ሌላ ኃይል እንዳይገባ በማለም ነው ተብሏል። በኦሮሚያ ክልል ብልጽግና ፓርቲ 2 ቀናት ዝግ ጉባኤውን ሲያጠናቅቅ በሰጠው መግለጫ አቶ ለማ መገርሳ፣ ዶክተር ሚልኬሳ ሚዴጋንና ወይዘሮ ጦይባ ሀሰንን ከፓርቲው ማገዱን አስታውቋል። የኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ስብሰባው እንደተጠናቀቀ ለኦቢኤን ነሐሴ 3 2012 ምሽት ላይ በሰጡት መግለጫ አቶ ለማ መገርሳ፣ ዶክተር ሚልኬሳ ሚዴጋና ወይዘሮ ጦይባ ሀሰን በፓርቲ ውስጥ ካላቸው ኃላፊነት ተነስተዋል፣ ኃላፊነታችሁን በአግባቡ አልተወጣችሁ የሚል መሆኑም ታውቋል። እነዚህ የታገዱት ሶስት ግለሰቦች በነበራቸው ኃላፊነት ልክ ለመስራት ዝግጁ ሲሆኑ በማንኛውም ሰዓት መመለስ እንደሚችሉ ፓርቲው መወሰኑን አቶ ፍቃዱ በመግለጫቸው ተናግረዋል። አቶ ለማ መገርሳና ወይዘሮ ጦይባ ሀሰን ፓርቲው ስራ አስፈጻሚ አባላት የነበሩ ሲሆን ዶክተር ሚልኬሳ ሚደጋ ደግሞ የማዕከላዊ ኮሚቴ አባል ነበሩ። ብዙ ጊዜ ከሚዲያ ተሰውረው የቆዩት የለውጡ መሐንዲስ እየተባሉ የሚሞካሹት አቶ ለማ መገርሳ ከቅርብ ጊዜ ወዲህ በተፈጠሩ ፖለቲካዊ ጉዳዮች ሁሉ ደስተኛ አለመሆናቸው ሲነገር ቆይቷል። እጃቸው ስበው ወደ መሪነት ካመጧቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሆድና ጀርባ መሆን ከጀመሩ ሰነባብተዋል ይባላል። ትናንት በኦሮሚያ ብልጽግና ፓርቲ ላይ የተከሰተው ታላላቅ ባለስልጣናትን ከኃላፊነታቸው ማንሳት በፖለቲካው ዓለም ውለታ የሉት ነገር ከቁብ የማይቆጠር መሆኑን ነው። ለመጣው የለውጥ ኃይል የቡድን ስም መጠሪያ የነበሩት አቶ ለማ መገርሳ ብዙ ለፍቼለታለሁ በሚሉት የለውጥ ቡድን መገፍተራቸው ብዙዎችን አስገርመዋል። ከፓርቲው ማዕከላዊ ኮሚቴ እስከታገዱበት ዕለት ሀገሪቱን የጦር ኃይል ሚኒስትርነት ሲመሩ የቆዩት አቶ ለማ መገርሳ ለወደፊት ለሚኖራቸው ሚና የታወቀ ነገር የለም። የኦሮሚያ ክልል ብልጽግና ፓርቲ በሕዝቡ ዘንድ ከፍተኛ ተቀባይነት እንዳላቸው የሚነገርላቸውን አቶ ለማ መገርሳን አሰናብቶ የሚኖረው ቁመና ምን ሊመስል ይችላል የሚለውም ጉዳይ በማህበራዊ ሚዲያው ዓለም እያነጋገረ ይገኛል። በመጨረሻም የአገው ብሔራዊ ሸንጎ ሊቀመንበር የግጭት መንገዶች ሁሉ መዘጋት አለባቸው አሉ። የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው እንደገለጹት አሁን በአማራ ክልል የሚያስተዳድረው በመገዳደልና በመናቆር ሳይሆን ልዩነቶችን በማጥበብ ለጋራ ሰላምና አንድነት መነጋገር ነው አሉም። ሆኖም ግን ዛሬም እንደ ትላንትናው መንግስት ኃላፊነቱን ዘንግቶ አገውን አግልሎና የቅማንት አገውን የማንነትና የራስ አስተዳደር ስምምነት በኃይል በማፈን ከቀጠለ ክልሉን ለከባድ ኪሳራ፣ ህዝቡንም ለመከራ ይዳርጋል ብለዋል። የቅማንት ህዝብ መግደል ሀራራ ያለባችሁ ቂመኛ ባለስልጣናት መጨረሻችሁ እንዲያምር ከድርጊታችሁ መታቀብ አለባችሁ ብለዋል። የቅማንት አገው ህዝብ እንደ ሰውም እንደ ዜጋም ከሞት የመጠበቅ ህገ መንግስታዊ መብት አለው። ደህንነቱን ማስጠበቅ ቀዳሚ ኃላፊነት የመንግስት ነው። ከእንግዲህ ቅማንትን ህዝብ እየገደሉ የሶስተኛ ወገን እጅ አለበት ማለት ፋሽኑ አልፏል። ችግር ካለ በሰለጠነ መንገድ እየተነጋገረ የዜጎችን ጥያቄ ከማክበር ውጭ የኃይል አማራጮች ሁሉ መዘጋት አለባቸው ብለዋል በፌስቡክ ገጻቸው። በአንጻሩ ሰላም የመግባባትና የመከባበር መንገዶች መከፈት አለባቸው። ብቸኛ አማራጫችን ይህ ሊሆን ይገባል ሲሉ አደማድመዋል። ይህ ጃንተከል ሚዲያ ነው። ክቡራትና ክቡራን አድማጮቻችን የዛሬውን ፕሮግራማችን በዚህ ፈጽመናል። እናመሰግናለን።
ዘራፍ አካኪ ዘራፍ፣ ሳተናው ገልሞ የጭልጋው መሪ። ዘራፍ አካኪ ዘራፍ፣ ሳተናው ገልሞ የጭልጋው መሪ።